ስልካችሁን ሰዎች ሰጥተውን ነው።
Okay። ሳምንት ፕሮግራሙን ሲከታተሉ
ሲከታተሉ የነበሩት ያው አንዳንድ ጓደኞቼ ታሪኬን የሚያውቁት ስልክ ሰጡኝና እንትን አልኩኝ፣ ደወልኩላችሁ።
እና አናግራሻለች ከመጣሽ ወዲህ እህትሽ ወይስ ምን ይቅርታ አላደርግም ብላሻለች ወይስ ምን ላይ ነው ያለችው?
እሷ ብዙ ማውራት አትችልም። ያው ከታመመች በኋላ ብዙም አትናገርም።
እዚሁ ነው የምትኖሪው አዲስ አበባ?
እኔ አዋሳ ነው የምኖረው።
ምንድን ነው ይሄን ያላራራቃችሁና እኛን ሊያስጠራን የቻለ እኛን የፈለግሽበት ምክንያት?
ከአረብ ሀገር ልክ እንደመጣ እህቴ ጋር ነበር ያረፍኩት ለ3 ወር ያህል። ለ3 ወር ያህል እሷ ጋር ሳርፍ እሷ ብዙ ጊዜ ውጭ ነው ስራ እየሰራች የምትውለው። ጠዋት ወጥታ ማታ ነው የምትገባው። ከባለቤቷ ጋር በጣም እንቀራረባለን። እሱ እዚሁ ስራ ስለሚሰራ ቶሎ ቶሎ ወደ ቤትም ይመጣል። ብዙ ጊዜ ከእሱ ጋር ነበረ ግንኙነት ያለን። እሷ ጠዋት ወጥታ ማታ ነው የምትገባው።
ከ3 ወር በፊትም እንደዚህ ትቀራረቡ ነበር ወይስ አሁን ከመጣሽ በኋላ?
ከመጣው በኋላ ነው። እህቴ ለእኔ እናቴ ናት። በጣም በእሳት ተቃጥላ ሰው እየሰራች ምግብ እየሰራች እሳት ተቃጥላ ነው እኔን ወደ አረብ ሀገር የላከችኝ እና እህቴ ማለት ለእኔ እናቴ ማለት ናት። እና በጣም በድያታለሁ እህቴን።
ምንድን ነው የተፈጠረው ከዛ በኋላ?
ምንድን ነው የበደልሻት?
ማለት ብናወራው ነገሩን ጥሩ ነው የሚሆነው። አሁን መስማት አሁን ባትረዳሽ እንኳን ነገሩን መናገር አትችልም። እንግዲህ አቅም አንሷታል ብሎናል ዶክተሩ። ትንሽ ያው እግዚአብሔር ብሎ መዳኗ አይቀርም። ይህን ቪዲዮ እንድትመለከትና እሷን ምላሿ የሆነ ነገር እንዲሆን በግልጽ ታሪኩ ይሄ ይሄ ነገር ተፈጥሯል፣ ይሄ ይሄ ነገር በድያታለሁ ብለሽ ብትነግሪን እኛም የመጣ ነው ለዚህ ስለሆነ ታሪኩን በደንብ ግልጽ አድርገሽ አትፈሪ ብትነግሪን ደስ ይለናል።
አይዞሽ፣ አይ አሁን ማልቀሱ ውጤት የለውም። ያለው ነገር ችግሩ መናገር ነው ያለው ነገር። እስኪ ይሄ ምንድን ነው?
ለ3 ወር ያህል እሷ ጋር ስቆይ ከባለቤቷ ጋር ቀረቤታ ነበረን እኔና ባለቤቷ ያው እንደ ቤተሰብ ነው። በፊት እንደዛ እሱም አያስብም እኔም አላስብም ነበር። እየተቀራረብን እየተቀራረብን መጣን። ያው እንላፋለን። ምሳ ስንበላ እሷ የለችም፣ አንድ ላይ ነው። ቡናም ስንጠጣ አንድ ላይ ነው። ከዛ በኋላ ያለው ነገር ግን
ምን ተፈጠረ?
አንድ ቀን ወይን ገዝቶ መጣ ምሳ ሰዓት ላይ እና ያንን ወይን ከጠጣም በኋላ እኔ በፍጹም እንደ ወንድሜ ነበር የማየው። ብንጠጣ ምንም ያደርጋል ብዬ አላሰብኩም ነበረ እና የሆነ ስህተት ሰራ።
ማን እሱ?
አዎ።
Okay።
ማለት ምንድን ነው?
ያላሰብኩት ነገር ነው። በፍጹም እሱ ይሄንን እንዲህ ያደርጋል ብዬ አላስብም ነበረ። እኔ እንደ ወንድሜ ነበረ የማየው። በቃ የዛን ቀን አብረን ተኛን።
Okay፣ እሺ።
ከዛ ማታ እህቴ ስትመጣ ምን ሆነሽ ነው አሞሻል እያለች ሐኪም ቤት ልትወስደኝ ልውሰድሽ ምናምን አለች።
ምን ነበረ ሞቅታ ነበረብሽ ነው ወይስ ምን ሆነሽ ነው ሐኪም ቤት ልውሰድሽ አለች?
አዎ፣ በጣም ከጭንቀቴ አንጻር በጣም ተቀያይሬ ነበረ። እህቴን አይኗን ማየት አልቻልኩም ነበር። የዛን ቀን ቀና ብዬ ላየት አልቻልኩም። እሷ ግን ያመመ የመሰላት እንጂ በፍጹም እንደዚህ አታስብ አላሰበችም።
እሺ።
እሺ፣ ከዛ በኋላ ነገሮች እንዲቀጠሉ ማለት ምንድን ነበር ያስከፋሻት? ምንድን ያቀያየማችሁ? 4 ዓመት ያህል ጊዜ ተለያይቶ መቆየት በጣም ከባድ ነው። ግርምሽ ምንድን ነው እንደዚህ አለያይቶ ሊያቆይ የቻለው ነገር ምንድን ነው? እስኪ ንገሪን በግልጽ። ማለት እኛም አንቺን ብለን መተናል። በግልጽ ይሄ ይሄ ነው ብለሽ ንገሪን እና ይቅርታም ለመጠየቅ የበደሉትን ነገር በግልጽ ማውራት አስፈላጊ ነው አይደል? መደባበቅ ምንም እንትን የለውም። ይሄ ይሄ ነው ብለሽ ንገሪኝ እስኪ።
አረብ ሀገር የላከችኝ እህቴ ናት። በጣም ለፍታ ያሳደገችኝም እህቴ ናት። አረብ ሀገር ከላከችኝ በኋላ እኔ ተመልሼ 3 ወር ላርፍ በዛ መሀል ነው።
ምንድን ነው የተፈጠረው? ማለት ምንድን ነው እስኪ ንገሪኝ።
ምን እህትሽ ጋር ከመጣች በኋላ አትንከባከብሽም ወይስ አስቀየመችሽ? በምን ተለያያችሁ?
አይ፣ እኔ ነኝ ያስቀየምኳት።
በምን መልኩ እስኪ ያለው ነገር ግልጽ አድርግና ንገሪና። አሁን አንቺ ይቅርታ ልጠይቂ ነው፣ ይቅርታ ጠይቃለሁ ነው፣ በድያታለሁ ነው እያልሽ ያለሽው።
ይቅርታ የሚጠይቅ
በእርግጥ እሷ አሁን በደልን ይቅርታንም የምትቀበልበት ደረጃ ላይ አይደለም ያለችው እና ቢሆንም ግን ነገ ያው እግዚአብሔር ምሕረቱን ስልክላት ይህንን ቪዲዮ አይታ ልቧ ራርቶ ያው የጠፋው ጥፋት ይቅር የሚያሰኝ ከሆነ ወደ ይቅርታ እንድትሄዱ። እስቲ ምንድን ነው እንግዲህ ከመጣች በኋላ ምን አስቀይማሽ ነው ይህን ልትርቂያት የቻልሽው አንቺ?
3 ወር እሷ ጋር ስቀመጥ እህቴ ጠዋት ወጥታ ማታ ነበረ የምገባው እና ያው በቅርቡ ያለው ባለቤቷ ነበረ። ከባለቤቷ ጋር በጣም እየተቀራረብን መጣን። ብዙ ሚስጥሮችንም አብረን እናወራለን።
አይዞሽ፣ አይ ግልጽ አድርገሽ ንገሪኝ፣ ችግር የለውም ያለው።
የሆነ ነገር ንገሪኝ። ምንድን ነው የተፈጠረው? እሺ ከዛ?
በዛ መሀል ነው አንድ ቀን ባለቤቷ ወይን ገዝቶ መጣ። ከዛን ወይኑን ከጠጣም በኋላ እሱ ሞቅ አለው። ከዛን እኔም ጠጥቼ ስለነበረ መጨረሻ ላይ ነገር ግን ያልሆነ ነገር ተከሰተ።
ምንድን ነው የተፈጠረው?
አብረን ተኛን።
እሺ።
ከዛን ግን በዛው እኛም በዛ እኔም በዛው አላቆምኩም። ከዛ በኋላ እኔም ያን ነገር እየተለማመድኩት መጣሁ።
ማለት?
እህቴ በዛን ቀን ማታ እህቴ ስትመጣ እህቴን አይኗን ማየት አልቻልኩም ነበር። የዛን ቀን እሷ ያመመኝ ነው የመሰላት። እኔ ግን በቃ ከበደልኳት በደል አንጻር ምንም አይኗን ማየት አልቻልኩም። ስታየኝ እንቀጠቀጣለሁ። ብትጠይቀኝም ብዙ ጊዜ መልስ ልሰጣት አልቻልኩም።
እሺ፣ ከዛ አወቀች እሷ?
ማለት ከዛ በኋላ እሺ እንዴት ቀጠላችሁ ነገሩን? አሁን የተፈጠረውን ነገር ለማስቆም አልሞከርሽም? እንዴት ነው የቀጠለው ነገሩ?
ምን አለች እሷ? ምንም አልጠረጠረችም?
اليوم راح نقدم لكم وصفة cheesecake salted caramel مع زبدة الفول السوداني. أول شيء عندنا نذوب الزبدة. الحين راح نكبس البسكوت في القاعدة.
نضيف ال whipping cream، راح يعطي خفة للتشيز كيك. طبعا زي ما نلاحظ الشكل عندنا كريمي. الحين نبدأ نصنع قالب السعادة. أحب أخبزه على نار هادية لفترة طويلة. نذوب السكر حتى يصير عندنا اللون العنبر، هذا اللون اللي عندنا اللي هو ال dark عنبر. طبعا أجمل ريحة ممكن تشمها ريحة الزبدة مع الكراميل. يفضل نحط الكراميل وهو ساخن على أساس نطلع بأجمل نتيجة موجودة. هذه وصفتي المفضلة وعليكم بالعافية.
كان يلعب برا كل يوم، والحين مرض، وهالأيام.
افتح تمك، احكي لي، بتغسل ايديك بانتظام؟
እሷ ብዙም እንትን አላለችም። እኔ እንዲህ ብዬ አይኗን ያን ሁላ እሷ እንደ እህት እንደ ልጇ አሳድገኝ አይኗን ማየት አልቻልኩም። ከዛ መጥፋትን ወሰነ። ተያይዘን ጠፋን።
ያ ቀን በተፈጠረ ነገር ነው ወይስ ከዛ በኋላ አልቆያችሁም?
ከዛ በኋላ ተደጋገመ ነገሩ ተደጋገመ።
ነገሩ።
እኔም እየተለማመድኩት መጣው ያንን ነገር እና በጣም ተደጋገመ።
ምንም ታዲያ ማለት ብዙ ጊዜ ከተደጋገመ ድንገት እንደው እህትሽን መታ አታውቅም ማለት ምንም አልጠረጠረችም? ሁኔታችሁን አይታ?
አልጠረጠር ሰማች እንጂ አልጠረጠረችም። ከጎረቤት ነው።
ጎረቤት። Okay፣ የእናንተን ሁኔታ የሚያውቅ ሰው?
አዎ።
እሺ።
ከዛ እንዴት ምን ተፈጠረ? ከዛ?
ከዛ እኔ ያው አልቻልኩም፣ ከእሷ ጋር አብሬ መኖር አልቻልኩም። ምክንያቱም እሷን በድሎ መኖር፣ ከእሷ ጋር አብሮ መኖር በጣም ከበደኝ። ከዛ ተያይዘን ጠፋን።
ከባሏ ጋር?
አዎ።
ወዴት?
ሐዋሳ ወደ ነበርንበት።
አሁን አታልቅሽ፣ ማለት ሳታለቅሺ ነገሩን ንገሪንና እንደዛ ይሻላል። አሁን አታልቅሽ።
እሺ።
ማልቀሱ መፍትሄ አይሆንም።
በእርግጥ ተግባሩ ከማልቀስም በላይ ነው የሚያደርገው። እንግዲህ እሱስ እንዴት እሷን ጥሎ ከአንቺ ጋር መሄድ እሱ ነው።